የኢትዮጵያ ብሔራዊ ምርጫ ቦርድ ክልሎችና የከተማ መስተዳድሮች ለአካባቢ ምርጫ አፈጻጸም ሊያደርጓቸው የሚገቡ የሕግ ማሻሻያዎችን አሳውቋል።
ቦርዱ በቀጣይ በመላ ሀገሪቱ ለሚያከናውነው የአካባቢ ምርጫ ከሚያደርጋቸው የተለያዩ የቅድመ ዝግጅት ስራዎች ውስጥ የአካባቢ ምርጫን ሕግና አፈጻጸም የተመለከተ ጥናት ማስጠናት አንዱ መሆኑን ገልጾ በዘርፉ የረዥም ጊዜ ልምድ ባካበቱ አጥኚዎች ጥናቱንም ማካሄዱን ተናግሯል።
ጥናቱ የክልልና የከተማ መስተዳድሮች ከፍተኛ የስራ ኃላፊዎችን ጨምሮ የተለያዩ ባለድርሻ አካላት መክረውበት የሰጧቸው ግብዓቶች እንዲካተቱበት ተደርጎበታልም ብሏል።
የአካባቢ ምርጫውን የምርጫ ሕግ ድንጋጌዎችና መልካም ልምዶችን ደረጃውን በጠበቀ ሁኔታ ለመፈጸም በክልሎችና በከተማ መስተዳድሮች ምክር ቤቶች በኩል ሊደረጉ የሚገቡ የሕግ ማሻሻያዎች መኖራቸውን በጥናቱ ሂደት መገንዘብ ተችሏልም ነው የተባለው።
በዚህም መሰረት እያንዳንዱ ክልል የሚጠበቅበትን የሕግ ማሻሻያዎች ቦርዱ ለይቶ በደብዳቤ መግለጹንና በየምክር ቤታቸው አስወስነው ደብዳቤ በደረሳቸው በአንድ ወር ጊዜ ውስጥ እንዲልኩ ቦርዱ ለክልሎቹ አሳስቧል።
ከአንድ ዓመት በላይ ከኤሌክትሪክ ኃይል ውጭ የቆዩት የላሊበላና ሰቆጣ ከተሞችንም ደግሞ ሌሎች የዋግኽምራ ዞን አካባቢዎች የመብራት ኃይል እንዲያገኙ ያስችላል የተባለው የኤሌክትሪክ መስመር ጥገና ተጀምሯል።
ጥገናው መጀመሩን ያሳወቀው የኢትዮጵያ ኤሌክትሪክ ኃይል ሲሆን የሚጠገነውም በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት ደርሶበት የነበረው የወልዲያ አላማጣ የባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር መሆኑን አሳውቋል።
አላማጣ ማከፋፈያ ጣቢያ ቀደም ሲል ከባህር ዳር አሸጎዳና ኮምቦልቻ ከተዘረጉ መስመሮች ኃይል ያገኝ እንደነበር የገለጸው ተቋሙ ወደ አላማጣ የተዘረጋው የኃይል ማስተላለፊያ መስመር እስኪጠገን ከኮምቦልቻ አላማጣ ያለውን ባለ 230 ኪሎ ቮልት መስመር የመጠገን ስራ ተጀምሯል ነው ያለው።
ጥገናው ሲጠናቀቅ ከአላማጣ ማከፋፈያ ጣቢያ በ66 ኪሎ ቮልት ኃይል ሲያገኙ የነበሩት የላሊበላ፣ ሰቆጣና ማይጨው መስመሮች ዳግም ኃይል ለማግኘት ያስችላቸዋል የተባለ ሲሆን በአካባቢው በተንቀሳቀሰው የጥገና ቡድን የሰው ኃይል በመጨመር የጥገናው ስራ እየተፋጠነ እንደሚገኝ ተጠቁሟል።
ከዚህ በተጨማሪም ላለፉት 2 ዓመታት ኃይል የተቋረጠበት የወልቃይት ሁመራ አካባቢ ኃይል ማግኘት እንዲችል የደረሰውን ጉዳት መጠን የሚለይ የባለሙያዎች ቡድን ወደ ስፍራው መላኩንም ጨምሮ የኢትዮጵያ ኤሌክትሪክ ኃይል አሳውቋል። የኢዜአ ዘገባ ነው።
የአሜሪካ መንግስት ጦርነትን ሽሽት በአሜሪካ ይገኛሉ ላላቸው ከ27 ሺህ በላይ ለሚገመቱ ኢትዮጵያውያን ጊዜያዊ የደህንነት ከለላ መስጠቱ ተነገረ።
የአሜሪካን ሀገር የውስጥ ደህንነት መስሪያ ቤት መረጃዎችን ዋቢ ያደረገው የሮይተርስ ዘገባ ኢትዮጵያውያኑ ጊዜያዊ የደህንነት ከለላውን የሚያገኙት ለ18 ወራት መሆኑን ጠቁሟል።
የሀገር ውስጥ ደህንነት መስሪያ ቤት ጸሐፊ አሌጃንድሮ ማዮርካስ ተናግረዋል። እንደተባለው ከሆነ አሜሪካ በኢትዮጵያ እየተካሄደ ያለው ግጭትና ሌሎችም ጊዜያዊ የሆኑ ችግሮች በዜጎች ላይ የፈጠሩትን ጫና ትገነዘባለች።
በዚህ የተነሳም የደህንነት ከለላው ለሚያስፈልጋቸው ሰዎች ከለላ ትሰጣለች ያሉ ሲሆን ይህን ጊዜያዊ ከለላ ለማግኘትም ኢትዮጵያውያኑ ካለፈው ሳምንት ሐሙስ ጀምሮ በተከታታይ አሜሪካ ውስጥ የቆዩ መሆን እንደሚጠበቅባቸውና ከዚህ ቀን በኋላ ወደ አሜሪካ የገቡትን እንደማይመለከት አሳውቀዋል።
መንግስታት ለስታቲስቲክስ አጋዥ የሆኑ መሰረተ ልማቶችን በማሰናዳት ለወሳኝ ኩነት ምዝገባዎች መቀላጠፍ አጋዥ መሆን ይገባቸዋል ተብሏል። ይህ የተባለው የአፍሪካን የመረጃ ስርዓት በማዘመን ቀጠናዊ ትስስርን ለማጠናከር አልሞ በተሰናዳው የአፍሪካ የወሳኝ ኩነቶችና የጂኦስፓሻል ባለሙያዎች ጉባኤ ነው።
አፍሪካ የያዘቻቸውን የ2030 የልማት አጀንዳዎች እንዲሁም ደግሞ የ2063ቱን የእድገት እቅድ ለማሳካት ከዜጎች የሚሰበሰቡ መረጃዎች ወሳኝ ስለመሆናቸው በተነገረበት በዚህ ጉባኤ ላይ ውጤታማ ፖሊሲዎችን ለማሰናዳት የመረጃ አሰባሰቦችን ይበልጥ ማዘመን እንደሚያስፈልግም ተነግሯል።
የአህጉራችንን የመረጃ አያያዝ ስርዓት በማዘመን ሕጋዊ ማንነት ያላገኙ በርካታ ዜጎቻችንን መመዝገብ ይገባል የተባለ ሲሆን ቀጠናዊ ትስስርን የሚያጠናክሩ ፖሊሲዎችና መሰረተ ልማቶችን በማስፋት ሀገራቱ የዜጎች ምዝገባን ለማዘመን መስራት አለባቸውም ተብሏል።
በጉባኤው ላይ ሁሉም የአፍሪካ ሀገራት መረጃዎቻቸውን digitalized ማድረግ ይጠበቅባቸዋል ያሉት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ለ3 ቀናት በሚካሄደው ጉባኤ ቀጠናዊ ትስስሩን የሚያጠናክሩ ሀሳቦች ይነሳሉ ብለው እንደሚጠብቁ ተናግረዋል። የአቤል አበበ ዘገባ ነው።
በኢትዮ ቴሌኮምና በንግድና ቀጠናዊ ትስስር ሚኒስቴር መካከል የአገልግሎት ክፍያዎችን በቴሌብር ለመፈጸም የሚያስችል ስምምነት ተደረገ። ስምምነቱ የንግድና ቀጠናዊ ትስስር ሚኒስቴር ባለጉዳዮች ከንግድ ምዝገባና ፍቃድ እንዲሁም ከንግድ ስያሜ ጋር የተያያዙ የአገልግሎት ክፍያዎችን ቴሌብርን ተጠቅመው እንዲከፍሉ የሚያስችል ነው ተብሏል።
ባለጉዳዮች በ www.etrade.gov.et የበይነመረብ አድራሻ በኩል በመግባት የሚፈልጉትን አገልግሎት በመምረጥና ቅጹን በመሙላት እንዲሁም ደግሞ ለአገልግሎቱ የሚጠየቀውን ክፍያ ለመፈጸም የሚያስችላቸውን የመክፈያ ቁጥር በመጠቀም በቴሌብር መተግበሪያ ወይም ደግሞ ኮከብ 127 መሰላል የአገልግሎት ክፍያቸውን መፈጸም እንደሚችሉ ተጠቁሟል።
በስምምነቱ ወቅት በአሁኑ ጊዜ በኢትዮጵያ 2.7 ሚሊዮን የንግድ ማህበረሰብ እንዳለ የተገለጸ ሲሆን ከ270 ሺህ በላይ ደንበኞችም በኦንላይን አገልግሎት ለመጠቀም መመዝገባቸው ተነግሯል።
በቀጣይም ከመሰረታዊ ሸቀጥ ጋር በተያያዘ የሚነሱ የስርጭት ሂደትና የመልካም አስተዳደር ችግሮችን ለመፍታት ኢትዮ ቴሌኮም ከንግድና ቀጠናዊ ትስስር ሚኒስቴር ጋር ለመስራት ከስምምነት ተደርሷል። ሀና አብደታ እንደዘገበችው።
በሌላ ኢትዮ ቴሌኮምን የተመለከተ መረጃ ደግሞ ኢትዮ ቴሌኮም ዘንድሮ ለሶስተኛ ጊዜ የፕላቲኒየም ግብር ከፋይ መሆኑን አረጋግጧል። ኩባንያው በ2014 ዓ.ም ከ19 ቢሊዮን ብር በላይ ግብር መክፈሉን የገለጸ ሲሆን አጠቃላይ ባለፉት 3 ዓመታትም ከ62 ቢሊዮን ብር በላይ ግብር መክፈል መቻሉን ለአዲስ ነገር በላከው መግለጫ አስታውቋል።
በዚህም የገቢዎች ሚኒስቴር ዘንድሮ ለአራተኛ ጊዜ ባከናወነው የግብር ከፋዮች የእውቅናና የሽልማት መርሃ ግብር ላይ ከተመረጡ 40 የፕላቲኒየም ግብር ከፋዮች መካከል አንዱ ሊሆን መቻሉን ሰምተናል። ኩባንያው ከታማኝ ግብር ከፋይነት ባለፈም እያከናወነ ያለውን የሜጋ ፕሮጀክቶችና የማህበረሰቡን የዕለት ተዕለት ኑሮ የሚያቀሉ ስራዎችን አጠናክሮ እንደሚቀጥልም አስታውቋል።